ኒውክለር የታጠቀው የሩሲያው የምጽአት ቀን ሰርጓጅ መርከብ። የሩሲያ የኒውክለር ሰርጓጅ መርከብ በ30 ዓመታት ውስጥ ከተሰሩ መርከቦች ውስጥ ግዙፉ ነው። ሩሲያ ከዚህ ቀደም በዓለም ላይ ተሰምቶ የማይታወቅና ገዳይ የጦር መሳሪያ የሚታጠቅ ግዙፍ ሰርጓጅ የጦር መርከብ በቅርቡ ይፋ አድርጋለች። ሩሲያ በቅርቡ ይፋ ያደረገችው የጦር ሰርጓጅ መርከብ ቤልጎሮድ የሚል ስያሜ የተሰጠው የኒውክለር ሰርጓጅ መርከብ ሲሆን የምጽአት ቀን የሚል ቅጽል ስምም ተሰጥቶታል። የሩሲያ የባህር ኃይል አዲሱ የባህር ሰርጓጅ መርከብ ቤልጎሮድ በኔቶ ስያሜው ኦስካር ሰከንድ በመባልም ይታወቃል። በደቡብ ምዕራብ ሩሲያ ከተማ ቤልጎሮድ የተሰየመው የባህር ሰርጓጅ መርከቡ በ July 8 በሰሜናዊቷ ሴቬሮዶኔትስክ በሩሲያ የባህር ኃይል ተቀባይነትም አግኝቷል። ቤልጎሮድ የወደብና የባህር ዳርቻዎች ኢላማዎች ላይ የፖሲዶን ሚሳኤሎችን ከማስወንጨፍ በተጨማሪም ትናንሽ የባህር ሰርጓጅ መርከቦችን መታጠቅም ይችላል። ትናንሽ ሰርጓጅ መርከቦች በውቅያኖስ ወለል ላይ በሚሰሩ የበይነ መረብ ኬብሎች ላይ ያለውን ትራፊክ የመቆጣጠርና የማቋረጥ አቅም አላቸው። የመርከቡ ንዑስ ክፍል ኒውክለር የታጠቀ ፖሲዶን ድሮን ለማስጀመርና የውሃ ውስጥ የስለላ መድረኮችን እንደ መነሻነት ለማገልገል የተነደፈ ነው። ቤልጎሮድ የተነደፈው በኒውክለር ግጭት ውስጥ ለመዋጋትና ሳይንሳዊ ችግሮችን ለመቅረፍ እንዲሁም የፍለጋና የማዳን ስራዎችን ለመስራት ያገለግላል። ቤልጎሮድ የፖሲዶን ኒውክለር የታጠቀ የውሃ ውስጥ ድሮን የመጀመሪያ ተሸካሚ ነው። ይህ አውዳሚ ራዲዮአክቲቭ ሱናሚዎችን በማስነሳት በህዝብ ማዕከላት፣ በዋና ዋና ከተሞች፣ በባህር ዳርቻ አቅራቢያ በሚገኙ የኢንዱስትሪ ማዕከላት ላይ አጻፋዊ የኒውክለር ሁለተኛ ጥቃት ሊያደርስም ይችላል። ሩሲያ በተለያየ ጊዜ ምርጥ የሚባለው ዘመናዊ የጦር መሳሪያዎችን ይፋ በማድረግ አሜሪካና የምዕራቡ ዓለም ታስጨንቃለች። ቤልጎሮድ ግዙፍ፣ ስውር፣ በልዩ ሁኔታ የተነደፈ የኒውክለር መርከብ ነው። ሰርጓጅ መርከቡ እንደ ክላቪክስ ካሉ የውሃ ውስጥ ድሮኖች እስከ ሎሻሪክ ትንንሽ ሰርጓጅ መርከቦችን ያሉ ሁሉንም ነገሮች ከራሱ ጋር ማቀናጀትም ይችላል። የባህር ሰርጓጅ ተንታኝ ሃይ ሱቶን በትዊተር ገጹ እንዳስታወቀው የባህር ሰርጓጅ መርከቡ ፖሲዶን እንዲሁም የስለላ የባህር ሰርጓጅ መርከቦችን ይታጠቃል። በዋናነት ሰርጓጅ መርከቡ ፖሲዶን የተባለውን አውዳሚ የጦር መሳሪያም ይጠቀማል። ፖሲዶን በሺዎች የሚቆጠሩ ኪሎ ሜትሮች ርቀት ላይ ያለን ኢላማ መምታት የሚችል የኒውክለር ስትራቴጂክ መሳሪያ ሲሆን በባህር ዳርቻዎች የሚገኙ ጠቃሚ የኢኮኖሚ ተቋማትን የሚያፈርስና በአገሪቱ ግዙፍ ግዛት ላይ ከፍተኛ ጉዳት የማድረስ የሚችል መሳሪያ ነው። ፖሲዶን ጥቅም ላይ ከዋለ የራዲዮአክቲቭ ብክለት ቦታዎችን ለረጅም ጊዜ ለውትድርና፣ ለኢኮኖሚያዊ ወይም ለሌላ ተግባር እንዳይውሉም ያደርጋቸዋል። የፖሲዶን ሰው አልባ አውሮፕላን ከመያዙ በተጨማሪ ቤልጎሮድ ሎሻሪክ ጨምሮ ለተለያዩ ሰው አልባ የውሃ ውስጥ የስለላ መድረኮች እንደ መነሻነትም ሊያገለግል ይችላል። የቤልጎሮድ የታችኛው ክፍል በባህር ወለል ላይ እንዲቀመጥ ያስችለዋል። እናም በባህር ሰርጓጅ ውስጥ የመገናኛ ኬብሎችን በመንካት ወይም በመቁረጥ ለስለላ ዓላማ የሚያገለግሉ ሰው አልባ የውሃ ውስጥ ተሽከርካሪዎችን የማሰማራት ችሎታም አለው። 95% የዓለማችን የኢንተርኔት ትራፊክ በዚህ ኬብሎች ውስጥ ስለሚያልፍ እንዲህ ያለው አቅም ተቃዋሚን ሊያሳውር አልፎም ተርፎም ሊያሽመደምድም ይችላል። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ 182 ሜትር ርዝመት ያለው ሲሆን ይህም በዓለማችን ካሉ ሰርጓጅ መርከቦች ቀዳሚው እንደሚያደርገውም ይነገራል። ማሪታይም ኤክስኪዩቲቭ ድረገጽ እንዳስነበበው ሰርጓጅ መርከቡ ለመንቀሳቀስ የሚረዳውን ኃይል የሚያገኘው በራሱ ከተገጠመለት ሁለት የኒውክሌር ማብላያ ላይ ነው። 14700 ኪሎ ግራም ክብደት ያለው መርከቡ ብሪታንያ ካላት ደረጃውን የጠበቀ ነው ከተባለው ሰርጓጅ መርከብ በሁለት እጥፍ የሚበልጥ ነው። አዲሱ የሩሲያ ሰርጓጅ መርከብ በተለጣፊ መልክ በራሱ ላይ ስድስት አነስተኛ ሰርጓጅ መርከቦችን መሸከም የሚችል ሲሆን መደበኛ የአውቶቡስ መጠን ያላቸው ተለጣፊ ሰርጓጆቹ የኒውክሌር አረር ተሸካሚዎች ናቸው። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረጅም ጊዜ መቀመጥም ይችላል። በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታትም ይችላል። ሰርጓጅ መርከቡ ሰው ሰራሽ ሱናሚ ማዕበሎችን ማስነሳት ይችላል የተባለ ሲሆን እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ኃይል ዳርቻ ከተሞችን እንዳልነበር አድርጎ ሙሉ በሙሉ ማውደም ይችላል። የብሪታንያ ዴሊ ሜል ጋዜጣ እንዳስነበበው አዲሱ የሩሲያ ሰርጓጅ መርከብ ባሳለፍነው ሰኔ ወር ላይ በነጭ ባህር ላይ መታየቱንና በወቅቱም ዲሚትሪ ዶንስኮይ የተባለ ሌላ የጦር መርከብ አብሮት እንደነበረ ተጠቅሷል። ይህ የኒኩለር ሰርጓጅ መርከብ በዋናነት ፖሲዶን ኒኩለር ድሮንን ይጠቀማል። የፖሲዶን የውሃ ውስጥ ድሮን በሩሲያ ስታተስ 6 በመባል የሚታወቅ ሲሆን በዩናይትድ ስቴትስ ውስጥ ደግሞ ካኒዮን በመባል ይታወቃል። በመሰረቱ በጣም ትልቅ በኒኩለር የተጎላበተ ቶርፔዶ የኒኩለር ጦር መሳሪያ የታጠቀ ነው። ፖሲዶን በኒኩለር የሚንቀሳቀስና በኒኩለር የታጠቀ ሰው አልባ የውሃ ውስጥ መኪና ነው።
እንደ ፔንታገን ዘገባ ሩሲያ የቢ90 ሳሮብ ልዩ ዓላማ ባህር ሰርጓጅ መርከብም በመጠቀም የመጀመሪያውን የፖሲዶን ሙከራ በ November 27 ቀን 2016 አካሂዳለች። ሙከራው የተካሄደው በአርክቲክ ውቅያኖስ ላይ ነበር። እንደ አውሮፓውያን አቆጣጠር በ2018 መጀመሪያ ላይ የፔንታገን የኒኩለር ግምገማ ሩሲያ አዲሱን አህጉራዊ ኒኩለር የታጠቀ የባህር ውስጥ ራስን በራስ የሚያስተዳድር ቶርፔዶ መፍጠሩን በይፋ አምኗል። የፖሲዶን ጦር ጭንቅላት ሰፊ ቦታን በጨረር ሊበክልም ይችላል። ለዚህ ዓላማ ሲባል ፖሲዶን ከኮባልት ቦምብ ጋር እንደሚገጣጠምም ይገመታል። ፖሲዶን እንደ ሌሎች የባህር ሰርጓጅ መርከቦች ጸጥ ያለ የሩጫ ስልትም ይጠቀማል። የመጀመሪያው ሚስጥራዊ ባህሪው ወደ ኢላማው ቦታ 90 ኪሎ ሜትር በሰዓት በመጓዝ ከታሰበው ቦታ ከመድረሱ በፊት በጣም ዝቅተኛ ፍጥነትን ይጠቀማል። በቀላሉ እንዳይለይም ያደርገዋል። የመለየት እድሉ ከፍተኛ የሚሆነው ከ2 እስከ 3 ኪሎ ሜትር ባለው ክልል ውስጥ ነው። ሁለተኛው አስፈላጊ የድሮኑ ስውር ባህሪ የሲቪል መርከቦችን ድምፅ ለመምሰልም ይሞክራል። ፖሲዶን ይሸከማሉ ተብለው የሚገመቱት ሁለት መርከቦች ቤልጎሮድ እና ካባሮቭ ሰርጓጅ መርከቦች ናቸው። ሁለቱም በረዶ የመስበር አቅም አላቸው። ሰርጓጅ መርከቦቹ ስድስት የፖሲዶን ቶርፔዶችን በአንድ ጊዜ በማጓጓዝ እስከ 400 ሜጋቶን የሚደርስ ምርት ማስገኘትም ይችላሉ። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በ March 2018 በርካታ አዳዲስ የሩሲያ ሱፐር መሳሪያዎችን ባቀረቡበት ወቅት የሰጡትን መግለጫ ተከትሎ ፖሲዶን የአሜሪካን የወደብ ከተሞችን ሊመታ የሚችል መሳሪያ ነው ሲል የአሜሪካ መከላከያ ጸሐፊ ጀምስ ማቲስ ገልጸዋል። እድገቱን ያነሳሳው ሩሲያ የአሜሪካ የሚሳይል መከላከያ ስርዓት ሊያመልጡ የሚችለው የተለያዩ የጦር መሳሪያዎችን ለማሳየት ያላትን ፍላጎት እንደሆነ የሩሲያ የኒውክሌር ኃይሎች ኤክስፐርት ገልጸዋል። የፖሲዶን ከፍተኛ ፍጥነት 90 ኪሎ ሜትር በሰዓት ይገመታል። ይህም ከተለመደው ባህር ሰርጓጅ መርከብ ፍጥነት በእጥፍም ይበልጣል። በፍጥነት የሚንቀሳቀስ ፖሲዶን ለመለየትና ለመጥለፍም በጣም አስቸጋሪ ያደርገዋል። የፖሲዶን የኒውክሌር ጦር ኃይል ምርት እስከ 2 ሜጋቶን ድረስም ይደርሳል። ይህ እጅግ በጣም ትልቁ ነው። 120 ሺህ ሰዎችን በአንዴ የገደለው በሂሮሺማ ቦምብ የታጨቀው ኃይል 15 ኪሎ ቶን ገደማ ሲሆን በአሜሪካ ከተሰራው B61 ኒውክሌር ቦምብ በ10 እጥፍ እንደሚበልጥም ተነግሮለታል። በብሪቲሽ የባህር ዳርቻ አቅራቢያ ያለው የዚሁ ቶርፔዶ ፍንዳታ እስከ 500 ሜትር ከፍታ ያለው ግዙፍ የሱናሚ ማዕበልን ማስነሳት ይችላል። ማዕበሉ ከፍተኛ መጠን ያለው የጨረር መጠን ይይዛል። ጨረሩ ጥቃት ካደረሰ በኋላ ለረጅም ጊዜ ለማንኛውም ነገር የማይመች ራዲዮአክቲቭ በረሃም ይፈጥራል። በራዲዮአክቲቭ ውሃ ምክንያት የሚደርሰውን የጎርፍ መጥለቅለቅም መቋቋም ፈታኝ እንደሚሆንም ይነገርለታል።